አመመኝ። ምነው ህልሜ በዛ መባነኔ ራቀ፣ ብወራጭ አለቀ ውስጤ ተጨነቀ። እውነትን ብሸሻት ዙሪያው ገደል ሲሆን የመጣብኝ መዓት ማመን እያቃተኝ በውን ዓለም ሆኜ መባነን አማረኝ። ሰው እንዴት ይተኛል ቀናቱን በሙሉ በህልም ተከቦ ሰዎች አንድ በሉ። መባነን የሌለው ምን አይነት ዱብዳ መጣብኝ ባገሬ ጭካኔ ናዳ። ኧረ በቃኝ ህልሜ ውሰደኝ በውኑ መባነን አማረኝ መልሰኝ አሁኑ እያልኩኝ ሳታል
አይ እንዴት ናችሁ? ሰላም ነው? ሰላም ነኝ። እኔ ያጋጠመኝ ነገር ማንም ሰው ይማርበታል ብዬ ተስፋ አደርጋለሁ። እባካችሁ በማታውቁት ሰው በደላላ በተለያየ ሰው ስራ አትግቡ። እኔ በሰዓት 50 ብር ነው ብላ በቲክቶክ የማውቃት ልጅ ቁጥር ተለዋውጠን ቁጥሬን ሰጥታ ልክ ሲሄድ ደውርያ ነው ያዘኝ። አረቢቱ ቤት ገብቼ 2 ደቂቃ ሳልቀመጥ ሶስት ደውርያ ነው የመጣብኝ። ከዛ እጄን ይዘው ጨለማ እስር ቤት፣ ሰማይና ምድር አይለይም፣ የሚያስገቡብኝ እስር ቤት በጥፊ እየደረገሙ ሌላ ሌላው ስቃውን ተውት አስገቡኝ። እዛ ካስገቡኝ በኋላ የሆነ ፎቶግራፍ አንጥተው ይችል ልጅ ታውቂያታለሽ ወይ ይሉኛል። አላቅም ስላቸው አሁንም አስቢበትና 5 ደቂቃ ቆይተን እንጠይቅሻለን ይሉኛል። አላቃትም ስላቸው ደብድበውኝ ይሄዳሉ። ለማንኛውም ቲክቶክ ሀሳብ አያስጨርስም። እባካችሁ በማታውቁት ሰው ላይ ባየጠሪቅ ላይ ስራ አትግቡ። በእኔ ተማሩ፣ በእኔ ተማሩ። እዛም እየተደበደበች ያለ ልጅ እርግጠኛ ነኝ ከዚህ ቀደምም ታቆኛላችሁ። ከአንድም ሁለት ጊዜ ቪዲዮ ተሰርቶብኛል የተለያዩ ነገሮችን እየተባልኩ አሁንም ማዕናቱ የእነሱ ተልኮ ነው። ተመልከቱ፣ የልጅቷ voice ቁጥሯ ይሄ ነው። Record እንኳን ልታደርግ ፈቃደኛ አይደለችም። ስለዚህ አሁንም እኔ የተጠቃሁት ተልኮ ነው። ልጅቷ እቺ ሀናን የምትባለዋ ልጅ መስር አግብቷታል። የመስር ሚስት ናት ነው ያሉኝ። አላቅም። ልጅቷ በስርዓት ራሱ ልታወራ ፈቃደኛ አይደለችም። እኔ ግን በጣም ተደብድቤያለሁ። ከዚህ ቀደም ያን ያህል ቪዲዮ ሲሰሩብኝ ስቄ ነው ያለፍኩት። ዛሬ ግን በህይወቴ ነው የመጡብኝ። ያስገቡብኝ ቦታ ጨለማ underground ውስጥ ነው። እኔን ያስለቀቀኝ ይሄ ህፃን ልጅ ነው። ሴትዮዋ ስትወስደኝ ህፃኑን ልጅ አይታው ነበረ ማለት ነው። ህሌና የረፍት አጣ፣ ልቀቁልኝ፣ እኔ ኃላፊነቱን ወስዳለሁ፣ ለእነሱ የተከፈላችሁን ብር እኔ እከፍላለሁ ነው ያለቻቸው። አላቅም እንዴት ሆኖ ለዚህ እንደበቃሁ አላቅም። ስለዚህ ማንም ሰው አይቶ ዝም እንድልልኝ አልፈልግም።
الساعة ب50 ريال، والحرمة قالت لي لو هتقعد يومين عندي أديها 700 ريال.
ለማንኛውም ይሄው ሰውየው የሚለው ሰውየው ይሄ ስራ ላስገባች ልጅ record አድርጎላት record ዷ ልካልኝ ነው ማለት ነው። በሰዓት 50 ብር ነው የሚላት። 6 ሰዓት ሰርታ 700 ሪያል ነው የሚላት። የልጅቷ voice ዋ ይሄ ነው፣ ቁጥሯም ይሄ ነው። ብዙ ሰዎች ያላመናችሁም ልትኖሩ ትችላላችሁ። ሲደርስባችሁ ታምናላችሁ። ምንም ልላችሁ አልችልም። አንዳንድ ሰው ግራ ይገባኛል ማለት ነው። እኔ የ follow ችግር የለብኝም። Follow ልሰበስብ አልመጣሁም። ይሄ የልጅቷ ቁጥር አናግሯት። ሁልሽም ግን ከኔ ተማሪ። እኔን የዋህ አምላክ አላህ ነው ያወጣኝ። ልገደልም ሁሉ እችላለሁ፣ ሀራሜ ስለሆኑ ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲክቶክ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሸዋዬን ሁላችሁም ታውቋታላችሁ። በአንዲት በቲክቶክ በምታውቃት እህቴ ነው ጠሪቅ ስራ ሄዳ እንደገባው አስክሬዎች ነው የተቀበሉኝ እያለች ነው። ስለዚህ እውነቷን ነው። በ social media በምታውቁት ሰውና በደላላ ስራ አትሄዱ። የቀን ስራም ሆነ የወር ስራ ርዚቃ አላላህ ብላችሁ ቁጭ በሉ፣ ሶብር አድርጋችሁ ማለት ነው። እኔም ከዚህ በፊት በማውቀው በራሴ በሀበሻ በደላላ ሂጄ አንድ ወር ተሰቃይቼ በመስኮት ነፍሴን ይዤ ወጥቻለሁ። ከዛ ወዲህ እዚሁ መካ ነው ሪያ ነው የሚባለው ሴትየዋ 5-5 ሺህ ብር እያስሐወለች ነው የምትለቀው፣ ሰራተኛ እየወሰደች ማለት ነው። ስለዚህ እርስ በርሳችን የእኛ ሀበሾች ውሻ ሆነናል። ስለዚህ በደላላ ስራ አትሄዱ። መካ ያላችሁ በዚህ አጋጣሚ ተጠንቀቁ። ነውርያ ነው የሴትዮዋ ቤት ነው የሰራሁባት። ወፍራም ሴትዮ ናት። ራቁቷን ነው የምትሄደው። ሸባብ ልጅ አላት፣ ይደበድባል፣ ብር አምጡ እያለ ማለት ነው።
ስለዚህ ባካችሁ እህቶች ተጠንቀቁ፣ በደላላ ስራ አትሄዱ። እንኳንም ለልጆች በሰላም ወጣሽ እማዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ብያለሁ። ውድና የተከበራችሁ የሙስሊም እህት ወንድሞቼ ረመዳን ሙባረክ ብያለሁ። እንኳን ለተከበረው ለትልቁ ረመዳን ወር እንኳን አደረሳችሁ ብያለሁ። በዚህ አጋጣሚ አፉ እንባባል። እኔ ያስቀየምኳችሁ ሰዎች ካላችሁ አፉ በሉኝ። እኔ ግን ያስቀየመኝ ሰው አለ ብዬ አልልም፣ ግን እኔ አፉ ብያለሁ። አፉ መባባል ጥሩ ነው እና አፉ እንባባል፣ ይቅርታ እንባባል። ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ፣ እኔ ይቅርታ አድርጌላችኋለሁ እላችኋለሁ። በመጀመሪያ እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ። ባላችሁበት ሰላማችሁ ብዝትዝት ይበልን። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያ ሰላም ያደርግልን፣ ሰላሟን ብዝትዝትዝት ያደርግልን። እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ የሆነ ነገር ሰምቼ ይዤላችሁ መጥቻለሁ። አንዲት እህታችን በራሷ ዜጋ ስራ ፈልግልሻለሁ ብላ በሴት ደላላዋ ስራ ወስዳ አስደብድባታለች፣ በአረቦች ማለት ነው። እና እኔ እስከ ዛሬ ድረስ እንደው የኛ ነገር ማለት የኛ ኢትዮጵያዊ ነገር፣ የኛ ሀበሻዊ ነገር ተወርቶም ታይቶም ተሰምቶም አያውቅም። እንዴት ሰው የራሱን ዜጋ እንደው የራሱን ዜጋ እንዴት የራሱን ዜጋ ለሌላ ዜጋ ይሸጣል? ለብር ብሎ ማለት ነው። አረ እንዴት ነው ግን? አረ እኔ ግን ወንዶች ብቻ ይመስሉኝ ነበር የራሳቸውን ዜጋ ወስደው ለሌላ ዜጋ ለብር ብለው የሚሸጡት። ለካ ሴትም በሴት ላይ እንደዚህ ትጨክናለች ማለት ነው። አረ ምን አይነት ጨካኝ ናችሁ? ሰው እኛ እዚህ ሀገር አሁን በአሁን ሰዓት ላይ አስቸጋሪ ነው፣ ስራ የለም። እኔ እምላችሁ አንድ ነገር እምላችሁ ደግሞ ማንኛውንም ሰው አትመኑ። በዚህ ጊዜ በዚህ ሰዓት ላይ ማንም ሰው አይታመንም። አይደለም የሰው አገር ዜጋ የራሳችን ዜጋ አውሬ ሆኗል እና ሰውን አትመኑ። በ social media ላይ ተዋውቃት ልጅቷ በቲክቶክ ተዋውቃት፣ ከዛ ደላላ ናት መሰለኝ ልጅቷ ወስዳ ለአረብ ነው የሰጠቻት። አረቦቹ ቀጠቀጧት። ስለዚህ እናንተ በ social media ላይ የምታገኙትን ሰው ሁላ አትመኑ። እውነት በ social media ላይ እዚህ social media ላይ ወጥተው ሲናገር ወይም ወጥተን ስንናገር የውስጣችንን ማንም የዛኔ ሰውዬ ውስጡን ምን እንደሚያስብ ምንም እንደሚያደርግ ማንም አያውቅም። ራሱና አንድ አላህ ነው የሚያውቀው። ስለዚህ በ social media ያገኛችሁትን ሰው ሁሉ አምናችሁ ራሳችሁን አሳልፋችሁ አትስጡ። በጣም ያሳዝናል። በአሁን ጊዜ እኮ ስራ ሰርቶ ራሱ መብላት ጠፍቷል። ሰው በራሱ ዜጋ እንደዚህ ይሰቃያል፣ እንደዚህ ይጨነቃል ማለት ነው። እና በጣም ከባድ ጊዜ ላይ ነው ያለው። ሰዎች በጣም ያሳዝናሉ። ሰው እንዴት የራሱን ዜጋ ሰው በእህቱ ላይ ለሰው ዜጋ አሳልፎ እንዴት ሰው እህቱን ይሸጣል? ኧረ ተው ተው ግን አንጨካከን፣ ተው እንተሳሰብ። እኛ ራሳችን ካተዋደድን ካተሳሰብን፣ እሺ ለእኛ ማንም ያዝንልን፣ ማንም ያስብልን። በጣም ጨካኝ አውሬ ናት ይቺ ሴትዮ ማለት ነው። ወላሂ እንዴት እህትሽን አሳልፈሽ ለሌላ ዜጋ ትሸጫለሽ? አኪድ በተለይ አሁን ሰዓት ላይ መስሪ ግብፃውያን ያገቡ ሴቶች ካሉ ጓደኞች ካላችሁ ተጠንቀቁ። ምክንያቱም ግብጾች አሁን የኢትዮጵያ ጠላት ናቸው። የኢትዮጵያን ሰው የሆነ ነገር ማድረግ ነው የሚፈልጉት። እና እኔ የሚመስለኝ ይቺ ደላላዋ ባሏ ግብፃዊ ይመስለኛል። ስለዚህ ራሳችሁን ጠብቁ። ስራ ስትሄዱ ምን አይነት በቃ በደላላ ስራ አትሄዱ። አሁን በአሁን ሰዓት ማለት ነው። በምታውቁት በዘመድ ቅርብ በሆነ ሰው ራሳችሁ ጠይቃችሁ ምናምን ሄዱ እና በጣም ነው የሚያስፈራው። ወላሂ በጣም ከባድ ጊዜ ላይ ነው ያለ ነው እና በጣም ይገርማል። ሰው እንዴት የራሱን ዜጋ ለሰው በጣም ያሳዝናል። እንዴ እህታችሁ እህትሽ እኮ ናት፣ ወገንሽ ናት። ለምንድን ነው እንደዚህ የምንጨካከነው? ተው አንጨካከን። እንደዚህ ስንጨካከን እኮ ነው የሌላ አገር ዜጋ እኛንም የሚደፍረን ማለት ነው። በጣም ጨካኝ አውሬ ናችሁ በጣም።
እና ራሳችሁን ሰውን አትመኑ። ጓደኛ በዚህ ጊዜ፣ በዚህ ዘመን፣ በዚህ ሰዓት ጓደኛ የሚባል ነገር የለም። እኔ ልንገራችሁ እመኑኝ ማለት ነው። ስለዚህ ደግሞ በ social media የተዋወቃችሁትን ሰው ሁሉ አትመኑት እና ይሄን እላችኋለሁኝ። ቪዲዮን ልጅቷን እውት፣ በጣም ነው ያሳዘነች። ልጅቷ የልጅ እናት ናት። ገባችሁ? እዚህ ጋር ይቺ ልጅ አንድ ነገር ሆነ ቢሆን ልጁን እሰቡ፣ ልጁ ምን አይነት ነገር እንደሚሆን ማለት ነው። ግን አላህ ደርሶላት ለልጇ ሲል እናቲቷ ተርፋለች። እኔ እመኝላታለሁ፣ እኔ ለእሷ የምመኝላት እህቴ እንኳንም ተረፍሽ፣ እንኳንም ለልጅሽ ሰላም ሆንሽ፣ እንኳን በሰላም ከልጅሽ ጋር ተገናኘሽ እላለሁ። ግን እናንተ ጨካኝ ሀበሾች ይብላኝላችሁ፣ የስራችሁን ይስጣችሁ። እናንተም አንድ ቀን አላህ የሆነ ነገር ያደርግባችሁ፣ የሆነ ነገር ይላክባችሁ።